ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። ዛሬ በአንድ ቪዲዮ ተገናኝተናል። ቡላ እንሰራለን። ቡላችንን ከዚህ በፊት የሰራሁት ቡላ በወተት ነበረ። አሁን ደግሞ በራሱ ትክክለኛውን በባህላቸው የሚሰራውን ቡላ ያለ ወተት እንሰራለን ማለት ነው። እንግዲህ እንደምትወዱት ተስፋ አለኝ። በጣም ልዩ የሆነ ነው። በጣም ቆንጆ ነው። በጣም tasty ነው። በጣም እንደምትወዱት እርግጠኛ ነኝ። በጣም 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 ቆንጆ ነው። Wow! ቡላ እንግዲህ አሁን በእነሱ በጉራጌ ባህል በሚወልዱበትም ሰዓት ይሁን እንግዳ ሲመጣ ልዩ የሆነ በጣም ውድና ተመራጭ የሆነ የባህል ምግባቸው ነው። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። አሁን ደግሞ እንግዲህ ይሄንን ቡላ ለመስራት ያው ግብአቶችን አሳያችኋለሁኝ። ወደዛው እንገባለን እና አብራችሁኝ ቆዩ ላለሁኝ። በዚህ አጋጣሚ ኢትዮጵያ ሀገራችንን ሰላም ያድርግልን። ሀገራችንን በጤና፣ በሰላም፣ በፍቅር ዞሮ መግቢያችንን ሀገራችንን ይባርክልን። እግዚአብሔር አምላክ በቃ ይበለን ሁሉንም ነገር። እንዲሁ በሰው ሀገርም ብንኖርም የሚታየን ሁሉ ነገራችን ያለው ትብታችን የተቀበረበት አገራችን ኢትዮጵያ ስለሆነ አገራችንን ምንጊዜ የሚጠብቅልን፣ በያለንበት ደግሞ በዓለም ዳርቻ በቆማችሁበት ምድር የቆማችሁበትን ምድር እግዚአብሔር አምላክ ይባርክ፣ ዓለሟን ይባርክ። እግዚአብሔር እንግዲህ ደጉን ቀን ያምጣልን፣ ከክፉ ነገር ሁሉ ይሰውረን እያልኩኝ እንግዲህ አሁን ወደ ዋናው ስራዬ እገባለሁ ማለት ነው። አብራችሁኝ ቆዩ። ከነፂ Kitchen ነው። ወደ ስራው ከመግባታችን በፊት ያው በሲዳሞም አካባቢ እንደሚጠቀሙበት ነው፣ እንደሚሰሩት ነው የማውቀው። የጉራጌ ብቻ ሳይሆን ያው በጉራጌ ባህል በብዛት ወደዛ በምንሄድበት ሰዓት ነው እነዚህን ነገሮች የምናገኘው። እና እንደገና ደግሞ በሲዳማም አካባቢ ያለ ብሔረሰብ ያው ቡላ ማለት ያው የቆጮ ስር ነው። እንግዲህ እንደምታውቁኝ ቆጮው ከስር ተነቅሎ ተፈቅፍቆ የሚዘጋጅ ነው። በዚህ አጋጣሚ በዛውም እና እነሱም ሲዳማም ይጠቀሙበታል። እንግዲህ አሁን ወደ ስራው እንገባለን። አብራችሁን ቆዩ። እንግዲህ ውድ ተመልካቾቼ ይሄንን ያያችሁትን ቡላ ያሳየኋችሁን አሁን በዚህ ይሄ ሶስት ጭልፋ አዘጋጅቻለሁኝ። እናንተ ብዛት እንደፈለጋችሁ ነው። ውሃ ደግሞ እዚህ ጋር 3 cup ነው ያደረግኩት እና ከዚህ በፊት ከአመት በፊት ሰርቻለሁ ቡላ፣ ግን በወተት ነበረ። አሁን ደግሞ ያለ ወተት ነው የምሰራው። በትክክለኛ የባህላቸውን የባህሉን ነው የምሰራው። አሁን ይሄን 3 cup ውሃ አለኝ እዚህ ጋር። እሳቴን ለኩሳለሁኝ። አሁን እሳቴን ለኩሼ ብረት ድስቴን ጥጄ ውሃውን ጨምራለሁ ማለት ነው። አብራችሁን ቆዩ። እናንተ እንደ ብዛታችሁ ማድረግ ትችላላችሁ። እኔ እንግዲህ ለጊዜው ያደረግኩት ይሄንን ነው ለእናንተ ለማሳየት። እዚህ ጋር ግብአቶች አሉኝ። ግብአቶቼ ጨው አለኝ፣ ቅመም አለ፣ ኮረሪማ ቅመም አለ። ሌላ ምንም ብዙ የምጨምረው ነገር የለም። ሚጥሚጣ አለ፣ ጨው አለ፣ ቡላ አለ እና ውሃና እዚህ ጋር የማወጣበት የማቀርብበት ማለት ነው። እንግዲህ አብራችሁን ቆዩ። አሁን ውሃዬም እየፈላ ነው፣ እየደረሰ ነው። በመጀመሪያ እዚህ ጋር ጨው ጨምራለሁኝ። ጨው ጨምራለሁ። ኮረሪማ ጨምራለሁ። በእርግጥ ቂቤውም አለው፣ ግን ቢሆንም ደግሞ ትንሽ ኮረሪማ ጨምራለሁ። ቂቤውን ያው አላሳየኋችሁ። ቂቤውን ያው መጨረሻ ላይ ሳዘጋጅ አብሬ ስለማደርግ ነው። በዚህ አጋጣሚ እንግዲህ ለነፂ Kitchen ን እያበረታታችሁ ላላችሁ እጅግ አድርጌ በጣም አመሰግናለሁ። እስካሁንም በእናንተ ነው። አሁንም ደግሞ አብሮነታችሁ አይለየኝ። እንደምታበረታቱኝ ባለሙሉ ተስፋ ነኝ። እና አሁን ውሃዬም እየፈላ ነው። እንግዲህ አሁን ቡላዬን እበጠብጣለሁ ማለት ነው።
ቡላውን ለመበጥበጥ ይሄው እዚህ ጋር እንግዲህ ይሄንን አዘጋጅቻለሁ። ውሃ ጨምርና በውሃ ነው። ሌላ ጊዜ ባለፈው በወተት ነው የበጠበጥኩት፣ በወተት ነው የሰራሁት። ስለዚህ አሁን ደግሞ በውሃ ብቻ ትክክለኛውን የጉራጌ ባህል ቡላ እነሱ ሲሰሩት እንዴት እንደሚያሳምሩት እንዴት እንደሚጣፍጥ ታውቃላችሁ። እና አጋጣሚው ደግሞ እነሱ ደግሞ ወተት አይጨምሩም። ያው እንዲሁ ከተማ ያለው ሰው ከለሩ ምኑን ከለሩ ትንሽ ብረት ነገር ስለሚመስል ያንን ያለመፈለግ እንትን ያደርገዋል እንጂ ወተት ይጨምራል እንጂ ወተት መጨመር ትክክለኛው ቡላ ከሆነ ወተት አይጨመርም። እና like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም አዳዲሶች ደግሞ የነፂ Kitchen ን subscribe እያደረጋችሁ all የምትለዋን የደውሏን ምልክት እየተጫናችሁ አበረታቱኝ እላለሁ። በዚህ አጋጣሚ እያመሰገንኩኝ ኢትዮጵያ ሀገራችንን የሚጠብቅልን፣ ሀገራችንን እንደ ድሮ አንድነታችንን ፍቅራችንን እግዚአብሔር አምላክ ይመልስ። ሁላችንም በያለንበት በየእምነታችን በየእንትናችን እንጸልይ ይላለሁኝ። እና ውድ ተመልካቾቼ ይሄንን ይመስላል። ለማንኛውም ያው አብራችን ቆዩ እስከ መጨረሻው ድረስ። በስመ አብ ወወልድ ወመንፈስ ቅዱስ። ቡላ እንግዲህ እንደምታውቁት ውፍር ልድልድ ነው የሚለው። የሁላችሁ ከለሩ ራሱ በቃ ብረት ነገር ነው የሚመስለው። ራሱ ከድስቱ ጋር ተመሳሰለ። ቡላ እንደምታውቁት በጣም ፈጣን፣ በጣም ምንም በቃ ጊዜ የማይፈጅ፣ በጣም easy የሆነ፣ በጣም ቀላል የሆነ ስራ ነው። አሁን already ቡላችን ደርሶልናል። አሁን እንግዲህ ወደ ገበታችን አቅርበን እናሳያለን ማለት ነው። አብራችሁን ቆዩ። አሁን ቡላችን በዚህ መልኩ ደርሶልናል። አሁን ቅቤ እንጨምራለን። ቡላ እንግዲህ ቅቤ ይወዳል። አብሮ ነው መጠጣት ያለበት እስከ እንትኑ። ሚጥሚጣ ጨምራለሁ። በጣም ቆንጆ ሚጥሚጣ ነው። ለወስ ለወስ ስላርገው እንግዲህ አሁን በዚህ መልኩ ደርሶልናል ቡላችን። በእውነት በጣም በጣም ቆንጆ ነው። እንዴት ልዩ የሆነ taste ነው ያለው። ኮረሪማውና እንትኑ አጣፍጦታል። እናንተ የበለጠ ሌላ መጨመር የምትፈልጉት ቅመም ካለ መብታችሁ ነው። እስቲ ልቅመስላችሁ። Wow፣ ልዩ ነው። በእውነት ነው የምላችሁ። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። ከወደዳችሁት like፣ share እያደረጋችሁ እናንተም ሰርታችሁ ሞክሩ። ለሌላውም ሰው share አድርጉልኝ። እንግዲህ መልካም ቀን፣ መልካም ውሎ፣ ሰላም ሁኑልኝ። ከነፂ Kitchen ነው። Bye።